ፕሮፌሰር ብርሃኑ ነጋና ጀዋር መሐመድ በተለያየ ጊዜ ምርጫ ቦርድን በተመለከተ የሚሰጧቸው አስተያየቶች ፈጽሞ በቦታው እንዳልነበሩ ዶክተር ሲሳይ አለማው አጋለጡ። ዶክተር ሲሳይ አለማው ባቀረቡት ጽሁፍ ወይም ባሰራጩት ጽሁፍ ላይ የፖለቲካ ፓርቲውም ይሁን የፖለቲካ ፓርቲ ድርሻ ያላቸው አካላት እንዳይደናገሩ እኔም ልናገር ሲሉ ጽሁፋቸውን አስነብበዋል። የምርጫ ሕጉን ማን ያረቀቀው፣ እንዴትስ ተረቀቀ ሲሉ ይጠይቃሉ። የምርጫ ሕጉን አረቃቀቅና ይዘት በተመለከተ በተለያየ ጊዜያት አስተያየቶች ሲሰነዘሩ ይሰማል። በአንዳንድ የፖለቲካ ፓርቲዎች የተነሱ አከራካሪ የተባሉ አንቀጾችን በተመለከተ በአርቃቂነት ከተሳተፍነው ሰዎች መካከል በቴሌቪዥን፣ በሬዲዮ ቀርበን ማብራሪያ ሰጥተናል። ከዚህ በኋላ ፕሮፌሰር ብርሃኑ ነጋ የተናገሩትና ብሔራዊ ምርጫ ቦርድ ይህንን በተመለከተ ያወጣውን መግለጫ እንዲሁም ከዚህ ጋር በተያያዘ አንዳንድ ሰዎች የሰጡትን አስተያየት ተመልክቻለሁ። ጀዋር መሐመድና ሌሎችም ፖለቲከኞች በተለያዩ ጊዜያቶች በሕጉና በአረቃቀቁ ላይ አስተያየታቸውን ሲሰጡ ሰምቻለሁ። በአንዳንድ የፌስቡክ ውይይቶችም ላይ የሕጉን፣ የቦርዱና የአርቃቂዎችን ገለልተኝነት በተመለከተ ከሕግ ባለሙያዎች ጨምሮ አስተያየት ሲሰጡ ተመልክቻለሁ፣ ታዝቤያለሁ። ይህ ሁሉ ሲሆን በሕጉ አረቃቀቅና ይዘት ላይ ቀጥተኛና ግልጽ ጥያቄ አልተጠየቀም ከሚል ሙያዊ አቋምና የተነሳ ጊዜ በማጣት ዝምታን መርጬ ቆየሁ። ቢሆንም አሁን የሚከተለውን ለማለት ፈለግኩ። የማብራሪያው ዓላማ ባጭሩ የሕጉን አርቃቂዎችና አረቃቀቁን የተመለከተ መረጃ ይመለከተኛል የሚል ሁሉ እንዲኖረው ይረዳ ዘንድ፣ እንዲሁም ባለማወቅ ሆነ ሆን ብሎ ለማወናበድ ወይም ለፖለቲካ ጥቅም ሲሉ የተለያዩ ትክክል ያልሆኑ መረጃዎችን በሚዲያዎች ለሚሰጡ ሰዎች ማስተካከያ እንዲያደርጉ ሊረዳ ይችላል የሚል ነው። በተጨማሪም በሕጎቹ ይዘት ላይ ግልጸትና ቀጥተኛ ጥያቄ ያለውን ሰው ማንን መጠየቅ እንደሚችል ለመጠቆምና ሁኔታና ጊዜ በፈቀደ መጠን መልስ ለመስጠት እንደሚቻል ለመግለጽ ነው። የምርጫ ሕግ ክለሳ ስራ በዋናነት የተሰራው የጠቅላይ አቃቤ ሕግ ያቋቋመው የሕግና የፍትህ ጉዳዮች አማካሪ ጉባኤ ስር በተደራጀ ዲሞክራሲ ተቋም ስር ቡድን ነው። በቡድኑ የተሳተፉት አባላት በዋናነት ከአዲስ አበባ ዩኒቨርሲቲና ከሲቪል ማህበራት የተውጣጡ ሲሆኑ የሚከተሉት ይገኙበታል። ዶክተር ጌታቸው አሰፋ ሰብሳቢ፣ ፕሮፌሰር ተሰማ ጣአ፣ ፕሮፌሰር መረራ ጉዲና፣ ዶክተር አሰፋ ፍስሐ፣ ዶክተር ጌታሁን ካሳ፣ ወይዘሮ ማክዳ ጌታቸው፣ አቶ መታሰቢያ ኃይሉ፣ ወይዘሮ ብዙወርቅ ከተተ፣ ወይዘሮ አንቺነሽ ሽፈራውና ዶክተር ሲሳይ አለማው ራሳቸው ናቸው። የስራ ቡድንን የመረጠው አማካሪ ጉባኤ ምን መስፈርት እንደተጠቀመና ምን አካሄድ እንደተከተለ ሙሉ መረጃ የለኝም። የአርቃቂዎችን ከፖለቲካ ገለልተኝነት በተመለከተ አስተያየቶች ከተሰነዘሩ በኋላ ከምቀርባቸው የስራ ቡድን አባላት ጋር ባደረግኩት ውይይት ፕሮፌሰር መራራን ጨምሮ ማንም ከፓርቲውን በመወከል የመጣ ሰው እንዳልነበር ነው የተረዳሁት። ከዚህም በተጨማሪ በስራችን ሂደት ማንም ሰው መከራከሪያ ለውይይት የሚያቀርብበት እንጂ የአንዱ ተሳታፊ ሀሳብ ወይም ፍላጎት የሚፈጸምበት አልነበረም። ከላይ በተጠቀሱትና በሌሎች ተሳታፊዎች፣ ይህ የጠቅላይ አቃቢ ሕግ ሚኒስትር ዴታውን ዶክተር ጌዲዮን ጢሞቴዎስ እና አንድ ሁለት የሕግ አርቃቂ ዳይሬክተሮች ሰራተኞች ይጨምራል፣ አማካኝነት የተሰራው ስራ በሶስት ዋና ዋና ደረጃዎች ተፈጽሟል። አንደኛ፣ የሕግ ልየታ፣ identification of issues። የጥናት ቡድን አባላት በሶስት ንዑስ የስራ ቡድኖች ተከፋፍሎ ሶስቱን ከምርጫ ጋር የተገናኙ ሕጎችን አንቀጽን በአንቀጽ በማጥናት ችግሮቹን ለይቶ በማውጣት አጠቃላይ ውይይት ካደረግን በኋላ ቡድኑ የሚከተሉትን ጉዳዮች ላይ ጠለቅ ያለ ጥናቶች እንዲደረግ ወስኗል። ሁለተኛ፣ ጥናቶች፣ in-depth studies። በ issue identification መሰረት የሚከተሉት አራት ዋና ዋና ጥናቶች ተካሂደዋል። አንደኛ፣ የምርጫው አስፈጻሚ አካል ግምገማ በዶክተር ሲሳይ አለማውና በዶክተር አደም አበበ። ሁለተኛ፣ የፖለቲካ ፓርቲዎች ምዝገባና አስተዳደር እንዲሁም የፓርቲዎች ስነ ምግባርን በተመለከተ ዶክተር ጌታቸው አሰፋና ፕሮፌሰር መረራ ጉዲና። ሶስተኛ፣ የምርጫ ክርክሮች አፈታትን በተመለከተ ዶክተር ጌታሁን ካሳና አቶ መታሰቢያ ኃይሉ። አራተኛ፣ የምርጫ ስርዓትን በተመለከተ ዶክተር አሰፋ ፍስሐና ዶክተር ዘአምላክ አይተነው። ከላይ የተጠቀሱትን የጥናት ውጤቶች ለፖለቲካ ፓርቲ ተወካዮች በማቅረብና በምርጫ ጉዳይ ላይ ልምድ ካላቸው የሀገር ውስጥና የውጭ ባለሙያዎች ጋር በመወያየት ግብአቶች ተሰብስበዋል። በሌሎች ምሁራን በምርጫና ተያያዥ ሕጎች ላይ የተደረጉ ጥናቶችም ተሰብስበው ጥቅም ላይ ውለዋል። ሶስተኛ፣ ማርቀቅ፣ drafting።
በመጀመሪያ የምርጫ አስፈጻሚ ቦርዱን የተመለከቱን ጉዳዮች በአንድ ሕግ እንዲወጡ በተወሰነው መሰረት ይህንን የሚመለከት ረቂቅ ተዘጋጅቶ ለባለድርሻ አካላት ቀርቦ ውይይት ተደርጎበታል። ከመንግስት በኩል ቦርዱን መልሶ ለማቋቋም ከነበረው ፍላጎት የተነሳ የጥናቱ ቡድንና አማካሪ ጉባኤ የህግ ክለሳ ስራው እንዲያፋጥን ግፊት የነበረ ቢሆንም የምርጫ አስተዳደር ወይም አስፈጻሚውን የሚመለከቱ ጉዳዮች ለይቶ በአንድ ህግ እንዲወጡ በመደረጉ መፍትሄ ተገኝተዋል። በብዙ ጥናትና ውይይት የተዘጋጀው ረቂቅ በአቃቢ ህግ አማካኝነት ለካቢኔ ቀርቦ አንዳንድ ለውጦች ተደርገውበት ለፓርላማ እንዲቀርቡ ተደርገዋል። በካቢኔው በፓርላማውና ከተደረጉት ለውጦችም መካከል የቦርድ አባላት የስራ ዘመን ከ9 ዓመት ሹመት ወደ 5 ዓመት አንድ ጊዜ የሚታደስ፣ እንዲሁም በአባላት ሹመትና መነሳት ላይ የፌዴራል ጠቅላይ ፍርድ ቤት የሚኖረው ሚና፣ ለምሳሌ ይነሳ የሚል ማመልከቻ ለዳኞች አስተዳደር መቅረቡ ቀርቶ ለፓርላማ አፈ ጉባኤ እንዲቀርብ የሚመለከቱ አንቀጾች ይገኙበታል። ቡድኑ ህጉን በሚያረቅበት ጊዜ ግን ከመንግስትም ሆነ ከሌላ ወገን የህጉን ይዘት substance የተመለከተ እኔ እስከማውቀው ድረስ ምንም አይነት ጣልቃ ገብነት ወይም ጫና አልነበረም ብለዋል። ቦርዱ የሚመለከተው ህግ ለፓርላማ ከተላከ በኋላ የስራ ቡድኑ ቀጣይ ስራ በመስራት በመጀመሪያ በሶስት የተለያዩ ህጎች የተደነገጉ ምርጫን፣ የፖለቲካ ፓርቲዎችና የምርጫን ስነ ምግባር የሚመለከቱ ጉዳዮች በአንድ ሰፊ ህግ እንዲረቅ ተወሰነ። ከዚያም ከስራ ቡድኑ አባላት ውስጥ ብዙ ጊዜ መስዋዕት የቻልነው፣ ጊዜ የሰጠነው እኔ፣ ዶክተር ሲሳይ አለማው፣ ዶክተር ጌታቸው፣ ዶክተር ጌታሁንና አቶ መታሰቢያ የህጉን የተለያዩ ክፍሎች ጠቅላላ ስለ ምርጫ፣ ፖለቲካ ፓርቲዎች፣ የምርጫ ስነ ምግባርና የምርጫ ክርክር አፈታቶች የመጀመሪያ ረቂቅ በማዘጋጀት ለቡድኑ ከዚያም ለባለድርሻ አካላት እንድናቀርብ ተስማምተን ረቂቁ ተዘጋጀ። በረቂቁ ላይ በተደጋጋሚ ከፖለቲካ ፓርቲ ተወካዮች ጋርና በቡድኑ ውስጥ ከተደረጉ ውይይቶች የተሰበሰቡ ግብዓቶችን በማካተት ረቂቅ ህጉ በተደጋጋሚ ተሻሽሏል። በተጨማሪም ፖለቲካ ፓርቲዎች በጽሁፉ ግብዓት እንዲያቀርቡ በተጠየቀው መሰረት የተወሰኑት ለምሳሌ ኢሶዴፓና ኦነግ እንዲቀየሩ ወይም እንዲካተቱ የሚፈልጉ ጉዳዮች ላይ በጽሁፍ አስተያየት አቅርበው አርቃቂ ቡድኑ ተጠቅሞባቸዋል። በጊዜ ሂደት የህግ ቀረጻው ስራው ከቦርዱ ጋር እንዲሰራ አማካሪ ጉባኤ በወሰነው መሰረት ስራው በዋናነት አዲስ ተሹመው የነበሩት የቦርዱ ሰብሳቢና ነባሩን የቦርዱ ዋና ስራ አስፈጻሚ በማሳተፍ ቀጥሏል። ከቦርዱ ጋር በተደረጉ ውይይቶች በአሰራር ወይም በህግ ትግበራ ከሚያጋጥማቸው ተግዳሮቶች አንጻር የረቂቅ ማሻሻያ ግብዓቶች ተወስደዋል። በተጨማሪም የቦርዱ ተወካዮች በጊዜ ሂደት የስራ ቡድን አባላት የነበሩት ዶክተር ጌታሁን ካሳና ወይዘሮ ብዙወርቅ ከተተ የቦርዱ አባላት ሆነው ተሹመዋል። የህጉን ይዘት substance ወይም አንቀጾች ላይ እንደ ማንኛውም የአርቃቂ ቡድን አባል የየራሳቸው ግብዓት አድርገዋል። በአረቃቀቁ ሂደት አንዳንድ አንቀጾች ላይ ጠንከር ያለ አቋም አራምደዋል። ለምሳሌ በመንግስት ሰራተኞች የምርጫ ተሳትፎና የፖለቲካ ፓርቲዎች የምዝገባ ፊርማ ብዛት ላይ። በሌሎች ጉዳዮች ላይ ደግሞ የስራ ቡድኑ አባላት ካቀረቡት በተለይ ለገለልተኛ ጠቃሚ የሆኑ አንቀጾች፣ ለምሳሌ ቦርዱ የመራጮች መዝገብ በ electronics version አድርጎ ለተወዳዳሪዎች ፓርቲዎች እንደሚሰጥ ህጉ በመጨረሻ ሲጸድቅ ያልተካተተ እንዲገቡ ተከራክረዋል። በአጠቃላይ ግን የህጉን የመጨረሻ ወይም ለፓርላማ በተላከው ረቂቅ ውስጥ የተካተቱ አንቀጾች በማርቀቅ ስራው ከተሳተፍነው ቢያንስ አብዛኞቻችን የተስማማንባቸው ናቸው። እዚህ ላይ ከፖለቲካ ፓርቲዎች የተሰበሰቡ ግብአቶችን በተመለከተ አንዳንድ ነገሮች ማለትም ተገቢ ይሆናሉ። በመጀመሪያ በተደረጉ ውይይቶች ላይ ጭብጦች ላይ መግባባት የደረሰባቸው ድምዳሜዎች የነበሩ ቢሆንም በሌሎች ጉዳዮች ላይ የተለያዩ አስተያየቶች ተሰንዝረዋል። መግባባት ባልተደረሰባቸው ጉዳዮች ላይ አርቃቂ ቡድኑ ግብአቶች መሰረት አድርጎ በመወያየትና የሌሎች ሀገሮች ልምድ ከሀገራችን ነባራዊ ሁኔታ ጋር በማገናዘብ የመጨረሻ ረቂቅ አዘጋጅተዋል። በዚህም ምክንያት ቡድኑ ከፓርቲዎች ጋር በተወያየበት ረቂቅና በመጨረሻ ለፓርላማ በቀረበው ረቂቅ መካከል ልዩነቶች ወይም አዲስ የሚመስሉ ነገሮች ሊኖሩ ይችላሉ። እዚህ ላይ አንዳንድ የፓርቲ ተወካዮች በፓርላማ በተካሄደው public ውይይትና ከዚህም በኋላ ያልተስማማንባቸው አንቀጾች ገብተዋል ሲሉ መደመጣቸው ከተሰጠው አስተያየቶች ልዩነትም ሆነ ከአጠቃላይ የህግ አረቃቀቅ መርሆች አንጻር ግራ የሚያጋባ ነው። ሁሉም ፓርቲዎች ቀርቶ ሁሉም የስራ ቡድን አባላት ሙሉ ለሙሉ የተስማሙባቸው የህግ አንቀጾች ማርቀቅ የማይቻል እንደነበር ብዙ ማሳያዎች ነበሩ። እዚያው በፓርላማው ከተነሱት ጉዳዮች ምሳሌ ብንወስድ አንድ ሰው ለመምረጥ በምርጫ ጣቢያው ሊኖረው የሚገባውን ጊዜ ርዝመት በተመለከተ አንዳንድ የፓርቲ ተወካዮች 6 ወር በጣም ያንሳል ሲሉ፣ ከአርብቶ አደር አካባቢ የመጡ ፓርቲዎች ደግሞ ከህዝቡ ተንቀሳቃሽነት አንጻር 6 ወር በጣም ረዝሟል ሲሉ ተከራክረዋል። ረቂቅ ህጉ ለፓርላማ ከተላከ በኋላ ከህግ ጉዳይ ቋሚ ኮሚቴና ከምልአተ ጉባኤው ጋር በተደረጉ ውይይቶች የቀረቡ የማሻሻያ ሀሳቦች ላይ አርቃቂ ቡድኑ የሚቀበላቸውና የማይቀበላቸውን በመለየት ከማብራሪያ ጋር ለፓርላማው መልሶ አስገብቷል። በመጨረሻም ፓርላማው ካደረጋቸው ለውጦች ጋር ምርጫን የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባርን ያጠቃለለ ሕግ ጸድቆ ወጥቷል። በመጨረሻም በጸደቀው ሕግ አርቃቂ ቡድን ባስገባው ረቂቅ አንዳንድ አከራካሪ የነበሩ አንቀጾች ጨምሮ የተወሰኑ ማሻሻያዎች ወይም ለውጦች ተደርገዋል። ለምሳሌ በምርጫ ለመወዳደር ራሳቸውን በእጩነት ያቀረቡ የመንግስት ሰራተኞች የብድር ፈቃድ ሳይቀር ተሰጥቷቸው ከስራ መነሳት አለባቸው የሚለው ረቂቅ አንቀጽ በሲቪል ሰርቪስ ሕጉ በተቀመጠው መሰረት ያለ ክፍያ እረፍት እንዲወስዱ መደረግ አለበት የሚል ተደንግጓል። በአጠቃላይ የምርጫ ሕግጋቱ ረቂቆች ባለሙያዎች በጥናት ላይ ተመስርተው ያዘጋጇቸው፣ የፖለቲካ ፓርቲ ተወካዮችን ያሳተፈ ውይይት የተደረገባቸው፣ ብዙዎች ተሳታፊዎች የተስማሙባቸውን አንቀጾች ያካተቱ ሆነው ነበር የተዘጋጁት። በአሳታፊነት ደረጃ የምርጫ ሕግ የፖለቲካ ፓርቲዎች ብቻ ሳይሆን የመራጩ ጉዳይ እንደመሆኑ ከሰፊው ማህበረሰብ አባላት ጋር በዋናነት በጊዜ እጥረት ምክንያት ውይይቶች አለማድረጋችን እንደ አንድ ጉድለት ሊነሳ የሚችል ጉዳይ ነው። በመጨረሻም ፓርላማ ያደረገውን ማስተካከያዎች አድርጎ አጽድቆታል። ይህ ጽሁፍ የእኔ ዶክተር ሲሳይ አለማው የግል ማስታወስና ምልከታ ብቻ መሰረት በማድረግ የተጻፈና ስማቸውን ስለመጠቀሱም ጭምር ከሌሎች የስራ ቡድን አባላት ጋር ያልመከርኩበት መሆኑን መግለጽ እወዳለሁ። ተጨማሪ ማስተካከያ ሀሳብ ካላቸው እንዲሰጡት እጋብዛለሁ ሲሉ ፖለቲካ ፓርቲዎች መራጮች እንዳይደናገሩ እኛም እንናገር ሲሉ ለፖለቲካ ፍጆታ የገለልተኝነት ጥያቄ ለሚያነሱት የፖለቲካ ኃይሎች ዶክተር ሲሳይ አለማው ምላሻቸውን በዚህ መልክ አቅርበዋል። ተጨማሪ ሀሳብ አለኝ የሚል ካለ እናስተናግዳለን።